ሰላም ሰላም፣ እንደምን አደራችሁ፣ እንደምን ዋላችሁ? በየሀገራችሁ ሰዓት አቆጣጠር እኔ ደህና ነኝ። ዛሬ ደግሞ የመጣሁት እሸት፣ የሽምብራ እሸት ይዤ ነው። ሽምብራ እሸት እንዴት ማድረግ እንችላለን፣ ማግኘት እንችላለን ወይ መዝራት እንችላለን ወይ የሚለውን ለማሳየት ነው። ሽምብራው ካላችሁ፣ መሬቱ ደግሞ ካለ እንደዚህ አድርገን ሽምብራ እሸት መብላት እንችላለን። አተር እሸትም አለኝ በዛው። ሁሉንም ላምሮት ይቻላል ይቻላል የሚለውን ለማሳየት ነው። እንግዲህ ያው መሬቱ ካለ ወቅቱን በመጠበቅ መዝራት ይቻላል። እኔ አሁን እዚህ ጋር አተር አለኝ። አተር እሸት እንደዚህ ዝናቡ እና ፀሐዩ ትንሽ አጎሳቅሎታል፣ ግን ቢሆንም ይበቅላል። እዚህ ሀገር በያለንበት ሀገር ወቅቱ ፀሐይ ወቅት በሚሆንበት ሰዓት ማብቀል ይቻላል። ያው ትንሽ ከረር ያለ ፀሐይ ነበር ባለፈውና ለዛ እንደዚህ የደራረቀው። አሁን ደግሞ ስለዘነበ ደህና የሆነ ነው። መሬቱ ሁሉ ደራርቆ ነበረ። ይሄን ለማለት ነው እንግዲህ ተከታተሉኝ። ሰላም ሰላም፣ እንዴት ናችሁ? በድጋሚ ይሄው ደግሞ አሁን ሰብስቤ ያው በቤት አስገብቼዋለሁኝ። ይህን ይመስላል። ትንሽ ያው አገሩ ደረቅረቅ ብሎ ስለነበረ ወደ መድረቁ ደረጃ ደርሷል። ግን አሉት አረንጓዴ የሆኑ፣ እነዚህ አሁን በእንትን ይበላሉ ማለት ነው። ማለት በእሸትነታቸው መበላት ይችላሉ እና በጣም ቆንጆ ነው። ማለት ያማረንን ነገር እንደዚህ በጓሯችን አድርገን መብላት እንችላለን። ጓሮ ያለው ሰው ሁለት ሶስት ሽምብራ ዘርቶ እሸት መብላት ይችላል ማለት ነው እና በጣም ነው ደስ የሚለው፣ የዘሩትን መብላት በጣም ያስደስታል። እኔ ያው እዚህ ሀገር ከመጣሁኝ ጀምሮ ነው ይህንን ያወቅኩት እንጂ ብዙም ስለ ግብርና የማውቀው ነገር አልነበረኝም። ግን ያው በጣም በጣም ያስደስታል። እሸት ከጓሮ መቅጠፍ በጣም ነው የሚያስደስተው። እንግዲህ ሁላችሁም ይህ ቪዲዮ ከጠቀማችሁ፣ ከወደዳችሁት like፣ share በማድረግ ለጓደኞቻችሁ ደግሞ እንደዚሁ መሬቱ እያለ እንዲህ አይነት ነገር አድርገው ለማይጠቀሙ ሰዎች ይጠቅማልና share በማድረግ ለሌሎች እንድታደርሱ ላለሁኝ ይሄ መልእክቴ ነው። እዛ በተረፈ ግን ጤና ባላገሯ ያው በሀገራችን በተከሰተው ነገር በጣም ልቤ አዝኖ ጠፍቻለሁኝ፣ መጥቼም አላቅም። ግን እግዚአብሔር መልካም አባት ነው፣ መልካሙን ያደርጋል እና ይህንን ቪዲዮ share እያደረጋችሁ ለሌሎች እያስተላለፋችሁ ሁሉም ሰው እንዲያየው ጠይቃለሁኝ። ምክንያቱም የኔ ቪዲዮ ብዙም አይታይም። ብዙ ባህላዊ ነገሮች ቢኖሩትም ግን ብዙ ቪዲዮ ሰዎች ጋር አልደረሰም እና ሰዎች ጋር እንዲደርስ ተባበሩኝ እላለሁኝ። እንግዲህ ደግሞ በሚቀጥለው ያው ቡሄ እየደረሰ ስለሆነ የቡሄ ዳቦ ደግሞ እንደተለመደው በኮባ በእንጨት አድርጌ ጋግርና ወደ እናንተ አቀርባለሁ። ግን ቪዲዮውን share አድርጉት፣ ምንም አይጎዳም። Share like ማድረግ አይጎዳም እና እስከ ዛሬ እንኳን ብዬ አላቅም። ለምን ያው ከብደኛል እንደዚህ ሰውን እንትን ማለት፣ ግን ምንም ማለት አይደለም። ለሌሎች ብታስተላልፉት share ብታረጉት አይከብድምና በዚህ ተባበሩኝ እላለሁ። ጤና ባላገሯ ነኝ። እንደተለመደው ሰላም፣ ጤና፣ ፍቅር ለኢትዮጵያ።
እያልኩኝ ደም መፍሰስ ይቁም። በሀገራችን ላይ ያለው ነገር በጣም አሰቃቂ ነው። አገር አለኝ ለማለት እንኳን የማያስደፍር ሆኗልና እግዚአብሔር አምላክን አስተካክሎ ደጉን ቀን በቃ ሰው እንደ ድሮ ሽምብራም በልቶ ቆሎም ቆርጥሞ ሰው በሀገሩ ላይ በሰላም እንዲኖር ሁላችንም በየሃይማኖታችን እንጸልይ እላለሁኝ። ጸሎት ዋናው ነው። መጸለይ ያለብን ሁላችንም። እግዚአብሔር ኢትዮጵያን ይጠብቅ። ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። ተባረኩልኝ። መልካም ቀን እያልኩኝ በዚሁ እሰናበታለሁ ማለት ነው። ይህ የጤና ባላገሯ ቤት ነው። እንግዲህ ቪዲዮን ከወደዳችሁት ለሌሎችም አዳርሱት፣ አድርሱልኝ ለሌሎች ሰዎች። ሰው ሁሉ ይየው ይሄን ቪዲዮ። ለምን የሽምብራ እሸት ቪዲዮ ነው። ሽምብራ እሸት፣ በቆሎ እሸት የማይወድ ኢትዮጵያውያን የለምና ቪዲዮ share ስታረጉት እነሱም ደግሞ ለካስ መዝራት ይቻላል ብለው ደግሞ እንዲያስቡበት፣ ሽምብራ ሲሄዱ ኢትዮጵያ ሽምብራ ይዘው መጥተው እንዲያደርጉ ይረዳልና በዚህ እንሰነባበት። ደህና ሁኑልኝ። ሰላም ለሀገራችን። ቻው bye bye። እስቲ ዝናብ ስለዘነበ ደህና ቆንጆ ሆኗል። ይህን መስሎ ነካሁት በእጄ፣ እጄ ነክቼ ያጠፋሁት። በጣም ደስ ይላል። ይሄን ይመስላል። ደግሞ እንግዲህ ወደዛ ወስድና አሳያችኋለሁ ማለት ነው። ሰላም ሰላም፣ እንደምናላችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም። ጤና ባላገሯ ነኝ። እንዴት ናችሁ? እኔ ደህና ነኝ። ይኸው ዛሬ ደግሞ ላሳያችሁ የመጣሁት አተርና ሽምብራ እሸት ለመብላት ለሚፈልግ ሰው እንደዚህ ባለንበት ቦታ መትከል እንችላለን ወይ የሚለውን ለማሳየት ነው። እኔ ያው ዘራሁት ሽምብራውንም አተሩንም። ይኸው አሁን እንደውም ወደ መድረቁ ደረጃ ደርሷልና እሸት መብላት ይቻላል። እሸት ለሚያምረን ሰዎች ወደ ኢትዮጵያ ስንሄድ በእሸቱ ወቅት ላንሄድ እንችላለን። ስለዚህ ያው እሸት ወቅት አለው። ከዛ ያው ብንደርስም እኛ ተወቅቶ በጎተራ ከተደረገ በኋላ ልንደርስ እንችላለን እና እዚህ ግን ለማንኛውም ሰው ያማረውን ነገር እንትን ለማለት አምስት ስድስት ሽምብራ ብንዘራ እሸት መብላት እንችላለን ማለት ነው። የእሸት አምሮታችንን ማግኘት እንችላለን ማለት ነው። እና በጣም ቆንጆ ነው። ያው እሸት የሚጠላ ሰው የለም። የበቆሎ እሸትም ቢሆን የሽምብራ የሚያተርም ሰው እኛ ኢትዮጵያኖች እንወዳለን እና ይሄን ላሳያችሁ ብዬ ነው። አሁን ይኸው ደግሞ ከእናንተው ጋር እነቅለዋለሁ። ለምን ወደ መድረቅ ደረጃ ደርሷል። እዚህ በቅቶታል ማለት ነው። ያው እንደዚህ ነቃቀልና ከዛ ያው እሸቱን በእሸትነት የምበላውን በላና ከዛ ሌላውን ደግሞ አድርቄ አስቀምጣለሁ ማለት ነው። አጠነካከሩ መሬቱ ይህን ይመስላል። እንግዲህ እሸትን እናውቃለን። ያው ከተሜዎችን ብንሆን እሸት እሸት ሲሉ ገዝተን በልተን እናውቃለንና በጣም ነው የምወደው። ባለሸት ባለሸት እያልን ተሯሩጠን ስንገዛ አስታውሳለሁ። ይሄ እንግዲህ ያው ሀገራችንን ነገር የሚያሳይ ነው። ያው እንደዚህ ከአፈር ውስጥ እንዲያርጌ እያወጣሁት ነው። በለው ጠንክሯል፣ መሬቱ ዘንቧል። ግን ቢሆንም ቀላል አልሆነም እንትን ማለቱ ላይ ይኸውላችሁ፣ ይኸው እሸቱ እሸት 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 በወረት ነበረ የሚባለው። በወረት መጥቶ ከዛ ስለማይቆይ ይመስለኝ እሸት እሸት በወረት የሚባለው። ያውላችሁ ከናፈሩ አልኩት እና ጤና ባላገሯ እንደዚህ እንደዚህ አይነት ነገር ያው ትወዳለች። ለእናንተም ደግሞ ያው ቦታ ላለው ሰው አሁን ይሄንን ማድረግ ላያስበው ይችላልና ባካፍል እነሱም ይጠቀሙበታል ብዬ ነው። በአውሮፓ ውስጥ እንዲህ አይነት ሀሳብ ማመንጨት እንደኔ በውጭ ሀገር ለሚኖሩ ሰዎች መሬቱ ቦታው ካለ በቃ እንደዚህ አድርገን ለአምሮታችን እናበቅላለን ማለት ነው። ያውላችሁ እዚህ አድርጌ ከእናንተ ጋር ይኸው እንትን እያልኩ ማለት ነው። ኧረ ተው ልቀቅ፣ ተው አንተም መብላት አማረህ ልክ እንደኔ ማለት ነው። አይ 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 በጣም ብዙ ነው። ደስ ይላል የዘሩትን እንትን ማለት በጣም ነው የሚያስደስተው። እንግዲህ ይኸው እዚህ ጋር እነቅላለሁ፣ እዛ ጋር ወረውራለሁ። እዚህ ጋር ይኸው ምርታችንን ሰበሰብን ማለት ነው። እግዚአብሔር ኢትዮጵያን ሰላም ያደርግልን። ሀገራችን ብዙ ነገር አስለምዳናለች። በብዙ ነገር ነው ያደግነው። እሸቱ፣ ባቄላ እሸት፣ ሽምብራ እሸት፣ ይሄ ሁሉ ከጓሮ የሚቀጥፈውም ከጓሮ እንደኔም ደግሞ ያለው ከከተማ በከተማ የሚኖረው ገዝቶ ይበላል ማለት ነው። አተርም አለኝ እዛ ጋር። አተሩን ደግሞ በኋላ መጥቼ አጭደዋለሁ። ይሄን ይመስላል እንግዲህ የሽምብራው ማሳ ይሄንን ያክል ሰጥቷል ማለት ነው። ይሄ በቂ ነው ለአምሮት ማውጫ፣ እንደውም የበለጠ ግን ለአምሮት ከሆነ አንድ ሁለት ራሱ በቂ ነው እሸቱ ማለት ነው። ከዛ ይህንን አድርቆ ደግሞ ለመብላት